ጤና ይስጥልን ክቡራን ተመልካቾቻችን፣ በየቤታችሁ ናችሁ ይህን ዝግጅት የምትከታተሉ ልዩ የጥያቄና መልስ ውድድራችን ነው። ይህንን ልዩ የጥያቄና መልስ ውድድራችንን የኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር ነው ያዘጋጀላችሁ። ዛሬ ከመጀመሪያው ዙር ምድብ 4 ላይ የሚገኙ ተወዳዳሪዎቻችን ናቸው የሚወዳደሩት። ከተለያዩ የመንግስት ተቋማት የመጡ ተወዳዳሪዎቻችን ናቸው። እንደተለመደው እንግዲህ በዚህ ውድድር ላይ ከፍተኛ ፉክክር እንጠብቃለን። ከአራቱም ቡድኖች ከእያንዳንዱ ቡድን ሁለት ሁለት ተወዳዳሪ 8 ተወዳዳሪዎች ወደ ሁለተኛው ዙር ያልፋሉ። ዛሬ ካሉ ተወዳዳሪዎቻችን እነማን ወደሚቀጥለው ዙር ያልፋሉ የሚለውን አብረን የምንመለከተው ነው የሚሆነው። እናንተም ከኛ ጋር ሆናችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ተወዳዳሪዎቻችን፣ ተሳታፊዎቻችን፣ ዳኞቻችን ሁላችሁም እንኳን ደህና መጣችሁ። ይህንን የጥያቄና መልስ ውድድር እየመራው ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ አብሬያችሁ ቆይታ አድርጋለሁ። ከመሸጋገሪያው በኋላ ስመለስ ዳኞቼ እንደተለመደውና እንግዶቼን ተወዳዳሪዎቼን አስተዋውቃቸዋለሁ። በያላችሁበት ጠብቁኝ። ከመሸጋገሪያው በኋላ ተመልሰናል። በዚህ ዙር በአራተኛው ምድብ እንደተለመደው 6 ተወዳዳሪዎች ነበረ የምንጠብቀው። ነገር ግን አንደኛው ተወዳዳሪ ቀርተዋል። በአምስት ተወዳዳሪዎች ውድድሩን እንቀጥላለን። ከነዚህ አምስት ተወዳዳሪዎች ሁለቱ እንዳልኳችሁ ወደ ሁለተኛው ዙር ያልፋሉ ማለት ነው። ተወዳዳሪዎችን ለማስተዋወቅ አቶ አብርሃም በእውቀቱ ከኢፌድሪ ኮሚኒኬሽን አገልግሎት ናቸው። እንኳን ደህና መጡ። ወይዘሮ ክብነሽ ወልደ ሚካኤል ከማዕድን ሚኒስቴር እንኳን ደህና መጡ። ሴት ተወዳዳሪያችን ናቸው። ብርቱ ፉክክር ያደርጋሉ ብለን እንጠብቃለን። መልካም እድል። እሺ፣ አቶ ሞገስ ሽበሺ ከመስኖና ቆላማ ሚኒስቴር እንኳን በደህና መጡ። አቶ ብሩክ ደጀኔ ከፕላንና ልማት ሚኒስቴር እንኳን በደህና መጡ። ሌላኛዋ በዚህ ዙር ሁለተኛ ሴት ተፎካካሪያችን ወይዘሮ አያንቱ ያደቱ ከከተማና መሰረተ ልማት ሚኒስቴር እንኳን በደህና መጡ። መልካም እድል እመኛለሁ ለተወዳዳሪዎቼ። በድጋሚ ዳኞቼን ለማስተዋወቅ ያህል እንደተለመደው ከኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል አቶ አዳና አስመላሽ የአስተምሮ ውጤትና ፋይዳ ጥናት ዴስክ ኃላፊ ናቸው። እናመሰግናለን። ወይዘሪት አለሚቱ በየነ የአስተምሮ ፕሮግራም ባለሙያ ናቸው። እናመሰግናለን። ሶስተኛው ዳኛችን እንደተለመደው አቶ ብርሃነ መስቀል ክንፈ የእቅድና ዝግጅት ስራ አስፈጻሚ ናቸው። ሶስቱም ከኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል የመጡ ባለሙያዎች ናቸው። በጣም እናመሰግናለን። ወደ መጀመሪያው ዙር ጥያቄ ከመሄዳችን በፊት እንደተለመደው ተወዳዳሪዎቻችን ሶስት ሶስት ጥያቄ እንዲደርሳቸው እጣ ያወጣሉ። ሶስት ሶስት ጥያቄ ይደርሳቸዋል። ከአቶ አብርሃም እጀምራለሁ። አሁን አንድ ብቻ ነው ማንሳት የሚቻለው። እሺ፣ ሶስት ሶስት ጥያቄ እንደደረሳችሁ ልብ በሉ ወይም አረጋግጡ። ውድድሩ ይቀጥላል። እነማን ከነዚህ ከመጨረሻ ዙር ላይ ከምናገኛቸው ሶስተኛና ለፍጻሜ ከምናገኛቸው አራት ተወዳዳሪዎች መሃል ከነዚህ ማን ይቀላቀል ይሆን የሚለውን አብረን የምንመለከት ነው የሚሆነው። በዚህ ውድድር ላይ 24 ከመንግስት ተቋማት የመጡ ተወዳዳሪዎች ይወዳደራሉ። በአራት ምድብ ተመድበው እያንዳንዱ ምድብ ስድስት ስድስት ተወዳዳሪዎች ይኖራሉ። በሁለተኛው ምድብ ከነዚህ ከአራቱ ተወዳዳሪዎች 8 ተወዳዳሪዎች ለሁለተኛው ዙር ያልፋሉ። ለመጨረሻና ለፍጻሜ ደግሞ አራት ተወዳዳሪዎች ለመጨረሻው ዙር ይደርሳሉ ማለት ነው። መልካም እድል። ጥያቄያችን እንጀምራለን። እሺ፣ ከአቶ አብርሃም ልጀምር። ጥያቄ ቁጥር ስንት?
ጥያቄ ቁጥር 1።
ጥያቄ ቁጥር 1። የመጀመሪያው ተጠያቂ ጥያቄ ቁጥር 1ን አንስተዋል አቶ አብርሃም። እሺ፣ አንድ የሕዝብ ተወካዮች ምክር ቤት አባል የተወከለበትን የምክር ቤት መቀመጫ የሚለቀው ከዚህ በታች ከተዘረዘሩ ምክንያቶች ውስጥ በየትኛው ነው? ሀ ጠቅላይ ሚኒስትር ሆኖ ሲሾም፣ ለ የዳኞች አስተዳደር ጉባኤ አባል ሆኖ ሲመረጥ፣ ሐመሩ ሐ የአገሪቱ ፕሬዝዳንት ሆኖ ሲመረጥ፣ መ መልሱ አልተሰጠም።
ሐመሩ ሐ የሀገሪቱ ርዕሰ ብሔር ወይም ፕሬዝዳንት ሆኖ ሲመረጥ።
በትክክል ተመልሷል። አግኝተውታል። ሐመሩ ሐ ነው። የሀገሪቱ ፕሬዝዳንት ሆኖ ሲመረጥ አንድ የሕዝብ ተወካዮች ምክር ቤት አባል የተወከለበትን የምክር ቤት መቀመጫ ይለቃል ማለት ነው። እሺ፣ ቀጣይ ጥያቄ ቁጥር
6።
ጥያቄ ቁጥር 6። ጥያቄ ቁጥር 6 በኢፌድሪ ሕገ መንግስት አንቀጽ 50 መሰረት ስለተደነገገው የስልጣን አወቃቀርና ክፍፍል አንዱ ትክክል አይደለም። ሀ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በፌዴራል መንግስትና በክልሎች የተዋቀረ መሆኑ፣ ለ ህዝቡ በዝቅተኛ የአስተዳደር እርከኖች በቀጥታ ይሳተፍ ዘንድ ለዝቅተኛ እርከኖች በቂ ስልጣን የሚሰጥ መሆኑ፣ ሐመርዋ የፌዴራል መንግስት ከተሰጡት ስልጣንና ተግባሮች እንዳስፈላጊነቱ ለክልሎች በውክልና ሊሰጥ የማይችል መሆኑ፣ መ መልሱ አልተሰጠም።
ሐመሯ።
በትክክል ተመልሷል። መልሱ ሐመርዋ ነው። ሐመርዋ ነው መልሱ። እሺ፣ ቀጣይ አቶ ሞገስ ጥያቄ ቁጥር ስንት?
2።
ጥያቄ ቁጥር 2። ጥያቄ ቁጥር 2፣ ከሚከተሉት ውስጥ በህዝብ ተወካዮችና በፌዴሬሽን ምክር ቤት የጋራ ጉባኤ የሚከናወነው የቱ ነው? ሀ በማንኛውም ክልል ሰብአዊ መብት ሲጣሱና ለከፊል ክልሉ ድርጊቱን ማቆም ሳይችል ሲቀር የሚወሰደው ተገቢ እርምጃ መወሰን፣ ለ የህገ መንግስት ጉዳዮች አጣሪ ጉባኤ አባላትን መሰየም፣ ሐመርዋ የሀገሪቷን ዓመታዊ በጀት ማጽደቅ፣ መ መልሱ አልተሰጠም።
ሀ።
መልሱ ሀ ነው። በትክክል ተመልሷል። እሺ፣ በትክክል ተመልሷል። ሀ በማንኛውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር የሚወሰደውን ተገቢ እርምጃ መወሰን የሚል ነው። አቶ ብሩክ ጥያቄ ቁጥር 7።
7።
እሺ፣ ጥያቄ ቁጥር 7፣ ከሚከተሉት ውስጥ አንዱ ስለ ኢትዮጵያዊ ዜግነት የዜግነት መብቶች ትክክል አይደለም። ሀ ማንኛውም ኢትዮጵያዊ ኢትዮጵያዊት ከፍቃዱ ከፍቃዷ ውጪ ኢትዮጵያዊ ዜግነቱን ዜግነቷን ሊገፈፍ ልትገፈፍ ይችላል ትችላለች። ለኢትዮጵያዊ ኢትዮጵያዊት ዜጋ ከሌላ ዜጋ ጋር የሚፈጽመው ወይም የምትፈጽመው ጋብቻ ኢትዮጵያዊ ዜግነቱን ወይም ዜግነቷን አያስቀርም። ሐመሯ ማናቸውም ኢትዮጵያዊ ኢትዮጵያዊት ዜግነቱን የመለወጥ መብት አለው። መ መልሱ አልተሰጠም።
ሀሌታው ሀ።
በትክክል ተመልሷል። መልሱ ሀ ነው። ሀ ነው። ማንኛውም ኢትዮጵያዊ ኢትዮጵያዊት ከፍቃዱ ከፍቃዷ ውጪ ኢትዮጵያዊ ዜግነቱን ዜግነቷን ሊገፈፍ ልትገፈፍ ይችላል ወይም ትችላለች የሚለው ትክክለኛ ሀሳብ አይደለም። እሺ፣ ወይዘሮ አያንቱ ጥያቄ ቁጥር ጥያቄ ቁጥር 3።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ከሚከተሉት ውስጥ የሚኒስትሮች ምክር ቤት ስልጣንና ተግባር ያልሆነው የቱ ነው? ሀ የፈጠራና የኪነ ጥበብ መብቶች እንዲጠበቁ ማድረግ፣ ለ ከሀገር ውስጥና ከውጭ ገንዘብ መበደር፣ ሐመሯ የጦርነት ጉዳዮች ላይ ሕግ ማውጣት፣ መ ሀና ለ መልስ ናቸው። ሰ መልሱ አልተሰጠም፣
መልሱ አልተሰጠም።
አልተመለሰም። መልሱ ሐመር ውሃ ነው። የጦርነት ጉዳዮች ላይ ሕግ የማውጣት ስልጣን የሚኒስትሮች ምክር ቤት ስልጣንና ተግባር አይደለም የሚለው ትክክለኛ ምላሽ ነው። እሺ፣ ተወዳዳሪዎቻችን ሁሉም አምስቱም ተወዳዳሪዎች የመጀመሪያ ዙር ጥያቄ አንዳንድ ጥያቄ ተጠይቀዋል። ያገኙትን ውጤት ተመልሰን ከመሸጋገሪያው በኋላ ይዘን እንመጣለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ይህ ልዩ የጥያቄና መልስ ውድድራችን ከኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ጋር በጋራ በመተባበር የተዘጋጀ ነው። እናንተም በዚህ ጥያቄና መልስ ውድድር ላይ ስለ ፌዴራሊዝም፣ ስለ ህገ መንግስት የተለያዩ ግንዛቤዎችን ታገኛላችሁ ብለን ተስፋ እናደርጋለን። በያላችሁበት ሆናችሁ ደግሞ ጥያቄዎቹን ሞክሩ። መጣው። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። ወደ ሁለተኛው ዙር ጥያቄ ከማለፌና ውጤት ከመግለጼ በፊት ግን እስቲ አንዳንድ ጥያቄ በዚህ ዙር ሁለት ሴት ተወዳዳሪዎቻችን አሉ። ወይዘሮ ክብነሽ ወልደ ሚካኤል ከማዕድን ሚኒስቴር፣ ያው ቅድሚያ ለሴቶች ብዬ ነው። አቶ አብርሃም አይቀየሙኝም አይደል? እሺ፣ በምን ኃላፊነት ላይ ነው ያሉት? በምን ሙያ ላይ ነው ያሉት?
በህግ ባለሙያ ነኝ። የህግ ባለሙያ ነኝ።
ስለዚህ ለጉዳዩ ቀረብ ያሉ ሰው ነው። ለዛ ነው ቷ ቷ ቷ አድርገው የመለሱት። እሺ፣ መልካም እድል። በዚህ በመጀመሪያው ዙር ውድድር ሁሉም የተሰጣቸውን ጥያቄ መልሰዋል። አንድ ተወዳዳሪያችን ግን የተሰጣቸውን ጥያቄ አልመለሱም። ወይዘሮ አያንቱ ያደቱ ከከተማና መሰረተ ልማት ሚኒስቴር የተሰጣቸውን አንድ እድል ስተዋል። ሌሎች አራት ተወዳዳሪዎች ግን ምላሹን በትክክል መልሰዋል። ወደ ሁለተኛው ዙር ጥያቄ አመራለሁ። እሺ፣ አሁን ደግሞ እስቲ ከወይዘሮ አያንቱ ልጀምር። ጥያቄ ቁጥር
ጥያቄ ቁጥር 16።
እሺ፣ ጥያቄ ቁጥር 16። ጥያቄ ቁጥር 16፣ ከሚከተሉት ውስጥ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ያልሆነው የቱ ነው?
ሀ የምርጫ ቦርድ፣ ለ ዋና ኦዲተር፣ ሐመሩ ሐ የህገ መንግስት ጉዳዮች አጣሪ ጉባኤ፣ መ የህዝብ ቆጠራ ኮሚሽን።
ሐመሩ ሐ።
በትክክል ተመልሷል። የህገ መንግስት ጉዳዮች አጣሪ ጉባኤ ተጠሪነቱ ለህዝብ ተወካዮች ምክር ቤት አይደለም። እሺ፣ ወዲህ ልምጣ አቶ ብሩክ።
ጥያቄ ቁጥር 18።
ጥያቄ ቁጥር 18፣ በኢፌድሪ ህገ መንግስት አንቀጽ 49 ስለ ርዕሰ ከተማ የተደነገገውን በተመለከተ ትክክል ያልሆነው የቱ ነው? ሀ የአዲስ አበባ ከተማ አስተዳደር ተጠሪነቱ ለፌዴራል መንግስት ነው። ለ የአዲስ አበባ ከተማ አስተዳደር ራሱን በራሱ ማስተዳደር ሙሉ ስልጣን የለውም። ሐመሩ ሐ የአዲስ አበባ ነዋሪዎች በዚህ ህገ መንግስት በተደነገገው መሰረት በፌዴራሉ ህዝብ ተወካዮች ምክር ቤት ይወከላሉ። መ መልሱ አልተሰጠም።
ለ።
አነጣጥረው ነው የተኮሱት። ለትክክለኛ ምላሽ ነው። እሺ፣ በትክክል ተመልሷል። አቶ ሞገስ ጥያቄ ቁጥር
8።
እሺ፣ ጥያቄ ቁጥር 8፣ የፌዴራል ስርዓት ጥቅሞች ውስጥ የማይካተተው የቱ ነው? ሀ ብዙ ማዕከሎችን መፍጠር፣ ለ እንደ ላብራቶሪ ሆኖ ማገልገል፣ ሐመሩ ሐ ድርብ የቁጥጥርና የሚዛን ስርዓት መዘርጋት፣ መ የማህበረሰቡን በየደረጃው የፖለቲካ ተሳትፎ መጨመር፣ ሰ መልሱ አልተሰጠም።
ይደገምልኝ እስኪ።
እሺ፣ የፌዴራል ስርዓት ጥቅሞች ውስጥ የማይካተተው የቱ ነው? ሀ ብዙ ማዕከሎችን መፍጠር፣ ለ እንደ ላብራቶሪ ሆኖ ማገልገል፣ ሐመሩ ሐ ድርብ የቁጥጥርና የሚዛን ስርዓት መዘርጋት፣ መ የማህበረሰቡን በየደረጃው የፖለቲካ ተሳትፎ መጨመር፣ ሰ መልሱ አልተሰጠም።
መልሱ አልተሰጠም።
በትክክል ተመልሷል። መልሱ አልተሰጠም ነው። እሺ፣ ሁሉም ይካተታሉ። የፌዴራል ስርዓት ጥቅሞቹ ብዙ ማዕከሎች መፍጠር፣ እንደ ላብራቶሪ ሆኖ ወይም እንደ ማዕከል ሆኖ ማገልገል፣ ድርብ የቁጥጥርና የሚዛን ስርዓትን መዘርጋት፣ የማህበረሰቡን በየደረጃው የፖለቲካ ተሳትፎ መጨመር፣ እነዚህ የሚካተቱ የፌዴራል ስርዓት ጥቅሞች ናቸው። እሺ ወይዘሮ ክብነሽ ጥያቄ ቁጥር
17።
ጥያቄ ቁጥር 17፣ ከሚከተሉት ውስጥ አንዱ የፌዴሬሽን ምክር ቤት ተግባርና ኃላፊነት አይደለም። ሀ በክልሎች መካከል ለሚነሱ አለመግባባቶች መፍትሄ መፈለግ፣ ለ በሕዝብ ተወካዮች ምክር ቤት ሕግ ሊወጣላቸው የሚገቡ የፍትሐ ብሔር ጉዳዮችን መለየት፣ ሐመሩ ሐ ለክልሎች የሚሰጥ የበጀት ድጎማ ማጽደቅ፣ መ መልሱ አልተሰጠም።
መ።
አልተመለሰም። እስኪ ወደ ቤቱ። እሺ ዶክተር ማይክ ይስጡልኝ፣ ማይክ ይስጡልኝ።
ሐመሩ ሐ።
መልሱ ሐመሩ ሐ ነው። ሐመሩ ሐ ለክልሎች የሚሰጥ የበጀት ድጎማ ማጽደቅ የፌዴሬሽን ምክር ቤት ተግባርና ኃላፊነት አይደለም። አቶ አብርሃም ጥያቄ ቁጥር
ጥያቄ ቁጥር 4።
ጥያቄ ቁጥር 4፣ የፌዴሬሽን ምክር ቤት አባላት ውክልና በተመለከተ በኢፌዴሪ ሕገ መንግስት መሰረት ትክክለኛ ያልሆነው የቱ ነው? ሀ የክልል ምክር ቤት በቀጥታ በህዝብ እንዲመረጡ ሊያደርጉ ይችላሉ። ለምክር ቤቶች ከራሳቸው አባላት ውጪ ሊወክሉ ይችላሉ። ሐመሩ ሐ 1 ሚሊዮን ህዝብ ቁጥር የሌላቸው ብሔር ብሔረሰቦችና ህዝቦች ቢያንስ አንድ ተወካይ አይኖራቸውም። ሐመሩ ሐ መ ይቅርታ፣ እስካሁን ውክልና ያላቸው ብሔር ብሔረሰቦች 76 ናቸው። ሰ መልሱ አልተሰጠም።
ትክክል ያልሆነው ሐመሩ ሐ ነው።
ሐመሩ ሐ 1 ሚሊዮን ህዝብ ቁጥር የሌላቸው ብሔር ብሔረሰቦችና ህዝቦች ቢያንስ አንድ ተወካይ አይኖራቸው የሚለው ስህተት ነው። ይኖራቸዋል። ቢያንስ አንድ ተወካይ ይኖራቸዋል። ሁለተኛውን ዙር ጥያቄ አድርገናል። ውጤት ይዘን ከመመለሳችን በፊት ግን እስኪ ሌላኛው ሴት ተወዳዳሪያችን አንድ ጥያቄ ልጠይቃቸው። ከዚህ በፊት እንደዚህ አይነት ውድድር ላይ ተወዳድረው ያውቃሉ?
አይ፣ ተወዳድሬ አላውቅም።
እሺ፣ በምን ኃላፊነት ላይ ነው የሚያገለግሉት በተቋም ውስጥ?
አማካሪ ነኝ።
እሺ፣ ማህበራዊ ጉዳይ፣ ፖለቲካ፣ ኢኮኖሚ፣
ከተማና መሰረተ ልማት ስለሆነ ያው ኢኮኖሚ የሚባል ነው።
ኢኮኖሚያዊ ጉዳዮችን ያማክራሉ። እሺ፣ እናመሰግናለን። በሁለተኛው ዙር ጥያቄ ውጤት ምን እንደሚመስል ከመሸጋገሪያ በኋላ ተመልሰን እንገናኛለን። በያላችሁበት ጠብቁን። ከመሸጋገሪያ በኋላ ተመልሰን ተገናኝተናል። ይህንን ልዩ የጥያቄና መልስ ውድድር የኢፌዴሪ ህገ መንግስትና ፌዴራሊዝም አስተምሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር ነው እያቀረበላችሁ የሚገኘው። ዛሬ ከመጀመሪያው ዙር ምድብ 4 ላይ ነው የምንገኘው። ምድብ 4 አምስት ተወዳዳሪዎች አሉ። ወደ ሁለተኛው ዙር ሁለት ተወዳዳሪዎች ይሸጋገራሉ። የኢፌዴሪ ህገ መንግስትና ፌዴራሊዝም አስተምሮ ማዕከል በአዋጅ ቁጥር 1123 ህዝባር 2011 ዓ.ም የተቋቋመና ተጠሪነቱም ለፌዴሬሽን ምክር ቤት የሆነ የፌዴራል የምርምርና ስልጠና ማዕከል ነው። ካሉት ተግባራቶቹ መካከል የህገ መንግስትና ፌዴራሊዝም አስተምሮ ተግባራዊነትን የሚያግዙ የአሰራር ስርዓቶችን ይዘረጋል። የህገ መንግስትና ፌዴራሊዝም አስተምሮ ስራዎችን ለሚያከናውኑ አካላት የአሰልጣኞች ስልጠና ይሰጣል። አፈጻጸማቸውንም ይከታተላል። እንዲሁም ደግሞ ከባለድርሻ አካላት ጋር በመቀናጀት ለተለያዩ የህብረተሰብ ክፍሎች ንቃተ ህገ መንግስትና ፌዴራሊዝምን የሚያጎለብቱ ስልጠናዎችን ይሰጣል። የምክክር መድረኮችንም ያዘጋጃል። ከኛ ጋር በመስራቱ እናመሰግናለን። የሁለተኛው ዙር ውጤት ደርሷል። በዚህም መሰረት ከአምስቱ ተወዳዳሪዎች ከወይዘሮ ክብነሽ ውጪ ሌሎች ተወዳዳሪዎች የተሰጣቸውን የሁለተኛውን ዙር ጥያቄ መልሰዋል። አቶ አብርሃም ውድድሩ እንዴት ነው?
ቆንጆ ነው።
ጥሩ ነው።
አዎ ጥሩ ነው።
እሺ፣ በድጋሚ ለሁላችሁ መልካም እድል እመኛለሁ። ወደ ሶስተኛው ዙር ጥያቄ እናመራለን። ከዛ በፊት ግን ዶክተር አንድ እድል ብሰጣቸው ጥሩ ይመስለኛል። በሁለት ጥያቄዎች ላይ እስቲ ማብራሪያ ቢሰጡን። ጥያቄ ቁጥር 8ን ያስቀድሙና ከዛ ጥያቄ ቁጥር 14 ላይ አጭር ማብራሪያ ይሰጡናል። የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር ናቸው ዶክተር ኃይለ ኢየሱስ ታዬ። በማዕከላችን ከውድድሩ ከተጀመረበት ጊዜ ጀምሮ አሉ። ማብራሪያ እየሰጡ ፕሮግራማችንን እያዋዙ አብረውን ቆይታ ያደርጋሉ። ለዶክተር እናመሰግናለን።
እሺ፣
ወደ ማብራሪያው።
እኔም አመሰግናለሁ። ማብራሪያ የምሰጠው በቁጥር 8 ላይ የፌዴራል ስርዓት ጥቅሞች የሚለው ላይ ተመልሷል። ጥያቄው ግን አንዳንድ ግልጽ የሚሆኑ ነገሮች ካሉ ለምሳሌ አንዱ ጥቅሙ ብዙ ማዕከላትን መፍጠር የሚለው ያው እንደሚታወቀው ፌዴራል ስርዓት ማለት ስልጣን የሚከፋፈልበት ስርዓት ነው። ክልሎች ይኖራሉ። ክልሎች የራሳቸው ማዕከል ይኖራቸዋል። ወረዳዎች፣ ዞኖች፣ ልዩ ዞን፣ ልዩ ወረዳ የተባለም እንዲሁም የአስተዳደር ወረዳና ዞኖች ይኖራሉ። እነዚህ ሁሉ ማዕከላት ስለሚፈጥሩ አንዱ advantage ኡ ብዙ ማዕከላት ይኖራሉ። ማህበረሰቡ በየአካባቢው ማዕከል ይፈጠርለታል። እዛው አካባቢ ራሱን እንዲያለማ የራሱን አካባቢ እንዲያሳድግ እድል ይሰጣል ነው አንዱ ጥቅሙ ይሄ ነው። ሁለተኛው ጥቅሙ ደግሞ ላቦራቶሪ ሆኖ ማገልገል የሚለውን ምን ማለት ነው? ያው አንድ ለምሳሌ በግብርና አንድ ተግባር ቢመጣ ለምሳሌ ስንዴ ቢመጣ በግድ ሁሉም አካባቢ የመስኖ ስንዴ የበጋ ስንዴ መሞከር የለበትማ። አንዱ ክልል ሞክሮት ውጤታማ ከሆነ ሌሎችም ከሱ ሊወስዱ ይችላሉ። እንደዚህ አይነት advantage አለው። የተማከለ ቢሆን ከላይ ሁሉም ይወዳል፣ ሁሉም አንዴ የሚሄድበት እድል አለ። ይሄኛው ግን ላቦራቶሪ ሆኖ ማገልገል ይችላል ማለት ይሄው ነው። ከአንዱ ጋር አንዱ ይማራል ማለት ነው። አንዱ test ያደርገዋል ያንን ጉዳይ በተለያየ መስክ በከተማ ልማት ሊሆን ይችላል፣ በውሃ ሊሆን ይችላል፣ በሌላውም ነገር አንድ አካባቢ successful ጉዳይ ወደ ሌላ መውሰድ ይቻላል የሚል ነው ላቦራቶሪ የሚለው። ሌላው የ participation በተመለከተ ይሄ double check ጥንድ የሆነ የቁጥጥርና የክትትል ስርዓት ማለት ያው ስልጣን መከፋፈል አለበት። ስልጣን ካልተከፋፈለ አስቸጋሪ ነው። Absolute የሆነ ስልጣን absolutely corrupt ያደርጋል ይባላል። ለምን ሰው ልጅ ሰው ነው፣ ዞሮ ዞሮ መልአክ አይደለም። መልአክ ፍጹም አይደለም። ስለዚህ መከፋፈል አለበት። በፌዴራል ስርዓት ደግሞ ስልጣን የሚከፋፈለው ሁለቴ ነው። በ horizontal division አለ። ለምሳሌ በፌዴራል መንግስት ደረጃ የህግ አውጪ፣ ህግ አስፈጻሚ፣ ዳኝነት አካል አለ። እንደገና ደግሞ ታች የፌዴራልና የክልል መንግስታት የሚከፋፈላሉ። ስለዚህ ቁጥጥሩና ክትትሉ ሁለት ጥንድ ነው ማለት ነው እና በ more accountability ይጨምራል ተብሎ ይታሰባል። እንግዲህ ግን እንዳተገባበሩ ይወሰናል። ግን ideally እንደዛ ይፈጥራል ተብሎ ይታወቃል። ሌላ ሶስት መጨረሻው participation ነው። ይሄ እንግዲህ ዲሞክራሲ ማለት የህዝብ ተሳትፎ፣ ህዝቡ በአስተዳደር ውስጥ የመሳተፍ የኔ ነው ማለት ነው። እሱ ደግሞ በየደረጃው ምርጫዎች አሉ። የክልል ምክር ቤት ይመርጣል፣ የፌዴራል ምክር ቤቶች ይመርጣሉ፣ የወረዳ የዞን የተባለ በዚህ ማህበረሰቡ ብዙ participate የማድረግ እድል ያገኛል ማለት ነው። ዲሞክራሲውን exercise የሚያደርግበት እድል ሰፊ ነው። ይሄ የፌዴራሊዝም አንዱ advantage ነው ተብሎ ይወሰዳል። ሌሎችም አሉ። ለአሁኑ ከጊዜ አኳያ ይበቃኛል። በኋላ ያኛውን መጣበት ይሻላል። እሺ፣
በጣም እናመሰግናለን። ጥያቄ ቁጥር 14 እንመለስበታለን። በኋላም እንዲሁም ማብራሪያ ይሰጡናል። አሁን ሶስተኛው ዙር ጥያቄ ውድድር ላይ ደርሰናል። ሶስተኛው ዙር ከአቶ አብርሃም እጀምራለሁ። አቶ አብርሃም ጥያቄ ቁጥር ስንት?
ጥያቄ ቁጥር 12።
ጥያቄ ቁጥር 12፣ የዓለም አቀፍ ስምምነቶችን የሚያጸድቀው አካል ማን ነው? ሀ የሕዝብ ተወካዮች ምክር ቤት፣ ለ የፌዴሬሽን ምክር ቤት፣ ሐመሩ ሐ የሕግ አስፈጻሚው አካል፣ መ የክልል ምክር ቤቶች።
ሀሌታ ውሃ የህዝብ ተወካዮች ምክር ቤት።
በትክክል ተመልሷል። የሕዝብ ተወካዮች ምክር ቤት ነው የዓለም አቀፍ ስምምነቶችን የሚያጸድቀው። በትክክል ተመልሷል። እሺ ወይዘሮ ክብነሽ።
ጥያቄ ቁጥር 11።
ጥያቄ ቁጥር 11፣ ከሚከተሉት ውስጥ ስለ ጠቅላይ ሚኒስትሩ ትክክል ያልሆነው የቱ ነው? ሀ በሕዝብ ተወካዮች ምክር ቤት አብላጫ መቀመጫ ያገኘው የፖለቲካ ድርጅት ወይም ያገኙ የፖለቲካ ድርጅቶች ጠቅላይ ሚኒስትር ይሰይማሉ። ለጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባላት መካከል ይመረጣል። ሐመሩ ሐ ጠቅላይ ሚኒስትሩ የሀገሪቱ ርዕሰ ብሔር ሆኖ ያገለግላል። መ መልሱ አልተሰጠም።
ሐመሯ።
በትክክል ተመልሷል። መልሱ ሐመሩ ሐ ነው። ጠቅላይ ሚኒስትሩ የሀገሪቱ ርዕሰ ብሔር ሆኖ ያገለግላል የሚለው ትክክል አይደለም። የሀገሪቱ ርዕሰ ብሔር ፕሬዝዳንቱ ናቸው፣ ጠቅላይ ሚኒስትሩ አይደሉም። እሺ አቶ ሞገስ ጥያቄ
ተራ ቁጥር 13።
ጥያቄ ቁጥር 13፣ የሀገሪቱን ዋና ኦዲተርና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መልምሎ የማጽደቅ ስልጣን ያለው አካል ማን ነው? ሀ ርዕሰ ብሔሩ፣ ለ የፌዴሬሽን ምክር ቤት ዋና አፈ ጉባኤ፣ ሐመሩ ሐ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ፣ መ መልሱ አልተሰጠም።
የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ።
እሺ አልተመለሰም። ከቤቱ የሚሞክራል። እሺ እኔው መልሰዋለሁ። መልሱ መ ነው። መልሱ አልተሰጠም። እዚህ ውስጥ የተካተተ አይደለም ምላሹ። አቶ ብሩክ እሺ ይቅርታ።
ጥያቄ ቁጥር 14።
14። ጥያቄ ቁጥር 14፣ በዓለም ላይ ተግባራዊ እየተደረጉ ካሉት የምርጫ ስርዓቶች በአጭር ጊዜ ውስጥ ተከታታይ ለሆነ የአስተዳደር ለውጥ በመጋበዝ የሚታወቀው የምርጫ ስርዓት የቱ ነው? ሀ የአብላጫ ድምፅ የምርጫ ስርዓት፣ ለ የተመጣጣኝ ውክልና የምርጫ ስርዓት፣ ሐመሩ ሐ ቅይጥ የምርጫ ስርዓት፣ መ መልሱ አልተሰጠም።
ይደገምልኝ ጥያቄው።
እሺ፣ በዓለም ላይ ተግባራዊ እየተደረጉ ካሉ የምርጫ ስርዓቶች በአጭር ጊዜ ውስጥ ተከታታይ ለሆነ የአስተዳደር ለውጥ በመጋበዝ የሚታወቀው የምርጫ ስርዓት የቱ ነው? ሀ የአብላጫ ድምፅ የምርጫ ስርዓት፣ ለ የተመጣጣኝ ውክልና የምርጫ ስርዓት፣ ሐመሩ ሐ ቅይጥ የምርጫ ስርዓት፣ መ መልሱ አልተሰጠም።
ሀ የአብላጫ ድምፅ የምርጫ ስርዓት።
ሀሌታው ሀ የአብላጫ ድምፅ የምርጫ ስርዓት አይደለም መልሱ። መልሱ ለ ነው። የተመጣጣኝ ውክልና የምርጫ ስርዓት ነው። በአጭር ጊዜ ውስጥ ተከታታይ ለሆነ የአስተዳደር ለውጥ በመጋበዝ የሚታወቀው የምርጫ ስርዓት ተመጣጣኝ ውክልና የምርጫ ስርዓት ነው። እሺ ወይዘሮ አያንቱ።
ጥያቄ ቁጥር 15።
እሺ ጥያቄ ቁጥር 15፣ ከሚከተሉት ውስጥ ስለ አስፈጻሚነት ስልጣን ትክክል ያልሆነው የቱ ነው? ሀ የጠቅላይ ሚኒስትሩ የስራ ዘመን የሕዝብ ተወካዮች ምክር ቤት የስራ ዘመን ነው። ለጠቅላይ ሚኒስትሩና የሚኒስትሮች ምክር ቤት ለሕዝብ ተወካዮች ምክር ቤት ተጠሪዎች ናቸው። ሐመሩ ሐ የኢትዮጵያ ፌዴራላዊ መንግስት ከፍተኛ የአስፈጻሚነት ስልጣን የተሰጠው ለጠቅላይ ሚኒስትሩ ብቻ ነው። መ መልሱ አልተሰጠም።
ጥያቄው ይደገምልኝ።
እሺ ከሚከተሉት ውስጥ ስለ አስፈጻሚነት ስልጣን ትክክል ያልሆነው የቱ ነው? ሀ የጠቅላይ ሚኒስትሩ የስራ ዘመን የሕዝብ ተወካዮች ምክር ቤት የስራ ዘመን ነው። ለጠቅላይ ሚኒስትሩና የሚኒስትሮች ምክር ቤት ለሕዝብ ተወካዮች ምክር ቤት ተጠሪዎች ናቸው። ሐመሩ ሐ የኢትዮጵያ ፌዴራላዊ መንግስት ከፍተኛ የአስፈጻሚነት ስልጣን የተሰጠው ለጠቅላይ ሚኒስትሩ ብቻ ነው። መ መልሱ አልተሰጠም።
መልሱ አልተሰጠም።
አልተመለሰም። መልሱ ሐመሩ ሐ ነው። የኢትዮጵያ ፌዴራላዊ መንግስት ከፍተኛ አስፈጻሚነት ስልጣን የተሰጠው ለጠቅላይ ሚኒስትሩ ብቻ ነው የሚለው ትክክል አይደለም። ከፍተኛ ስልጣን ያለው የሕዝብ ተወካዮች ምክር ቤት ነው። ተወዳዳሪዎቻችን ሶስት ሶስት ጥያቄ ተጠይቀዋል። ሶስተኛውን ዙር ጥያቄ ውጤት ይዤ እመለሳለሁ። ከመሸጋገሪያው በኋላ ተመልሰን እንገናኛለን። በያላችሁበት መልካም ጊዜ። ይህ ልዩ የጥያቄና መልስ ውድድራችን ነው። ከኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ጋር በጋራ በመተባበር የተዘጋጀው ዝግጅት እናመሰግናለን። ማዕከሉን አብራችን ቆዩ። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። ሶስተኛውን ዙር ጥያቄ ውጤት ይዤ መጥቻለሁ። በዚህ መሰረት ሶስት ሶስት ጥያቄ የተሰጥቷቸው ከተሰጣቸው ሶስት ጥያቄዎች ውስጥ ሶስቱንም በመመለስ ከነዚህ አምስት ተወዳዳሪዎች ወደ ቀጣይ ወደ ሁለተኛው ዙር አንድ ተወዳዳሪያችን አልፈዋል። አቶ አብርሃም ናቸው። ሞራል። እሺ፣ አቶ አብርሃምን በክብር ወደ ቦታቸው ሸኙልኝ። እናመሰግናለን። ለሁለተኛው መልካም እድል። እሺ፣ ከተቀሩት ውስጥ ደግሞ ሶስት ተወዳዳሪዎቻችን ሁለት ሁለት ጥያቄ በመመለስ እኩል ነጥብ አላቸው። ፉክክሩን ይቀጥላሉ። ከዚህ ዙር አንድ ብቻ ጥያቄ በመመለስ ከውድድሩ የሚሰናበቱት ወይዘሮ አያንቱ ያድቱ ከከተማና መሰረተ ልማት ሚኒስቴር ነው። በጣም እናመሰግናለን። ተሳትፎም ስላደረጉ አብረን ስለቆዩም በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ፣ ሶስቱ ተወዳዳሪዎቻችን አቶ ብሩክ፣ አቶ ሞገስና እንዲሁም ወይዘሮ ክብነሽ ፉክክሩን ይቀጥላሉ ማለት ነው። አሁን የመለያ ጥያቄዎች ይኖራሉ። ህጉን አስታውሱ። በዚህ ዙር ጥያቄ መድገም አይቻልም ወይም ጥያቄ አይደገምም። የመጀመሪያው እውነት ሐሰት ጥያቄዎች ይቀርብላችኋል። ከዛም ደግሞ ሻገር ካላችሁ ጠንከር ያለ ጥያቄ ተዘጋጅቷል። ስለዚህ መልካም እድል በድጋሚ እመኛለሁ። ጥሩ ጊዜ። ዝግጁ ተዘጋጅተዋል? እንቀጥል። እውነት ሐሰት ነው። በኢፌድሪ ህገ መንግስት አንቀጽ 39 የኢትዮጵያ ብሔር ብሔረሰቦችና ህዝቦች የራስን እድል በራስ የመወሰን እስከ መገንጠል የሚለውን መብት ብቻ የያዘ ነው።
ሐሰት።
በትክክል ተመልሷል። ሐሰት። ይህንን ብቻ አይደለም የያዘው። አቶ ሞገስ፣ በአሁኑ ወቅት የኢትዮጵያ ፌዴሬሽን 11 አባል መንግስታትን ያቀፈ ፌዴሬሽን ነው። እውነት ሐሰት?
እውነት።
እሺ፣ ሐሰት ነው። አልተመለሰም። እሺ፣ አልተመለሰም። ከቤቱ የሚሞክር እሺ፣ ቆይ ማይክ።
አመሰግናለሁ። አሁን ያሉት ፌዴሬሽን አባል ክልሎች 12 ናቸው።
እሺ፣ እናመሰግናለን። እሺ፣ አቶ ብሩክ፣ በኢፌድሪ የመንግስታት ግንኙነት ለመወሰን የወጣው አዋጅ ቁጥር 1123/2011 ነው።
እውነት።
ሐሰት ነው። እሺ፣ አሁን ልዩነቱ ተፈጥሯል። አሁን ልዩነቱ ተፈጥሯል። ስለዚህ አቶ ብሩክ፣ አቶ ሞገስና ወይዘሮ ክብነሽ ለፉክክር ቀርበው ነበረ። አቶ አብርሃም ከዚህኛው ምድብ ወደሚቀጥለው ዙር ማለፋቸውን አረጋግጧል። በሁለተኛ ደረጃ ያለፉት ግን ወይዘሮ ክብነሽ ናቸው። እናመሰግናለን። ሞራል። እሺ፣ አቶ ብሩክ እንዴት ነበር ውድድሩ?
ውድድሩ ቆንጆ ነበረ።
በምን መስክ ላይ ነው፣ በምን ኃላፊነት ላይ ነው የሚሰሩት በተቋም ውስጥ?
ያው ባለሁበት ተቋም ውስጥ የስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር ነኝ።
ስለዚህ እነዚህ የህገ መንግስትና የፌዴራሊዝም ጉዳዮች ለእርስዎ ቀረብ ያሉ ነበሩ?
አዎ ናቸው።
ናቸው። ናቸው። እሺ፣ በጣም አመሰግናለሁ በዚህ ውድድር ላይ ተሳታፊ ስለነበሩ። በድጋሚ እንግዲህ በሌላ ውድድር ላይ እንደምንገናኝ ተስፋ እናደርጋለን። ግን ብርቱ ፉክክር ነው ያደረጉት። እሺ፣ አቶ ሞገስ እርሶስ
ያው
በየትኛው በምን ኃላፊነት ላይ ነው ያሉት በተቋም ውስጥ?
የመስኖና ቆላማ አካባቢ ሚኒስቴር የስነ ምግባርና ጸረ ሙስና ስራ አስፈጻሚ ነኝ።
ውድድሩ እንዴት ነበር?
ውድድሩ በጣም ደስ ይላል። ያው አጭር መሆኑ ነው እንጂ ሰፋ ያለ ምናምን ቢሆን አሪፍ ነበረ፣ የሚመች ነበረ።
ሌላ እድል ቢሰጠኝ ነው።
አዎ፣ ሌላ እድል ቢሰጥ ሰፋ ቢል አሪፍ ነበረ።
ግን የተነሱ ጥያቄዎች ከህገ መንግስትና ፌዴራሊዝም ጋር ተያይዘው ግንዛቤ የሚሰጡ ናቸው።
አሪፍ ነው።
እንዴት አገኟቸው ጥያቄ?
ያው ግንዛቤ ይሰጣሉ። ምክንያቱም ስለ ህገ መንግስት፣ ስለ አወቃቀሩ፣ ስለ ጠቀሜታው፣ አስፈላጊነቱ ያለውን ከህዝብ ጋር ያለውን ግንኙነት የሚገልጽ ስለሆነ በቀጥታም በተዘዋዋሪም በጣም አስተማሪና ግንዛቤ ፈጣሪ ነው ብዬ አምናለሁኝ።
በጣም እናመሰግናለን። እሺ፣ ወደ ዶክተር ኃይለየሱስ ታዬ ልሂድና ጥያቄ ቁጥር 14 ላይ እስቲ ማብራሪያ ይስጡን። ያው የዚህም ፕሮግራም አንደኛው ዓላማ በቤታቸው ይህን ዝግጅት የሚከታተሉ ስለ ህገ መንግስትና ፌዴራሊዝም ግንዛቤ እንዲያገኙ ማድረግ ነውና ትንሽ ማብራሪያዎችም አልፎ አልፎ ቢኖሩ መልካም ነው። ዶክተር እስቲ ማብራሪያውን ይቀጥሉ።
እሺ፣ መንግስታት ግንኙነት የሚወስነው አዋጅ ቁጥር 1231 2013 ነው። ይሄኛው አዋጅ ቁጥር የኛ ማዕከል የተቋቋመበት ነው እና እዛ ጋር ትንሽ ስለ መንግስታት ግንኙነት እኛ ጋር ብዙም አልተሰራበትም እና እዛ ጋር በተለይ ሴክተር መስሪያ ቤቶች ማወቅ አለባቸው።
ከክልል ጋር አብረው ይሰራሉ። አብረው ሲሰሩ እኮ ግንኙነት አላቸው ማለት ነው። ግንኙነታቸው በህግ የተወሰነ መሆኑን ማወቅ ይጠይቃል። ህግ አለ ያን ግንኙነት የሚመራበት እና እዛ ላይ ብዙ ስራ መስራት እንዳለብን የሚያሳይ ነው ጉዳዩ። ያን ካልኩ በኋላ ስለ ምርጫ ስርዓት ነው የተወሰነ ነገር ማለት የምፈልገው። እኛ ሀገር አሁን ብዙ ጊዜ ክርክር ይነሳል። እኛ ሀገር ምርጫ የአብላጫ ድምጽ ምርጫ ስርዓት ነው ያለ የምንከተለው። Winner ምንድነው first past the post ነገር ነው። ያው አብላጫ ድምጽ ያገኘው አካል መቀመጫ የሚያገኝበት ስርዓት ነው የምንከተለው እና አንዳንዶች የ proportional ተመጣጣኝ አይሆንም የሚል ያነሳሉ። ለመቀየጥም ይሁን የሚል ክርክር ይነሳል። አሁን ሁሉም ምርጫ ስርዓቶች የራሳቸው advantage disadvantage አላቸው። አሁን የዚህ የ proportional ወይ ደግሞ የተመጣጣኝ ውክልና ስርዓት አንዱ disadvantage መንግስትን የተረጋጋ አያደርግም። ለምን ትናንሽ ፓርቲዎችም መቀመጫ ያገኛሉ። ባገኙትም ድምጽ ልክ ትናንሽ ፓርቲዎች ይገቡና coalition ይፈጠራል ወይም ጥምረት መንግስት ይፈጠራል። ወደ ደግሞ ትንሽ ቆዩ ጥምረቱ ይፈርሳል። ለምሳሌ እነ እስራኤል እነ ጣሊያን ብንመለከት እንደዛ ያጋጥማቸዋል ብዙ ጊዜ። አሁን እስራኤል ብዙ ጊዜ መንግስት ተለዋውጧል። ኔታንያሁ ስንት የተመለሰ ስንት ለቀቀ። እና ይሄ አንዱ የዚህ ተመጣጣኝ ውክልና ስርዓት disadvantage ወይ ደግሞ እጥረት ነው። ይሄ መንግስት ተልተሎ መለዋወጥ አሁን ይሄ ለኛ ሀገር ይጠቅማል አይጠቅማል የሚለው መወያየት ያስፈልጋል። ከኛ ሀገር ፖለቲካ ሁኔታ ጋር ከኛ ሀገር ማህበረሰብ ቅርጽ ጋር ተያይዞ ምን አይነት ስርዓት ነው የሚያስፈልገን? የአሁኑ ዝም ብሎ criticize የሚያደርግ አለ። እንደተባለው proportional ሲሆን ሁሉ ላይገባ ይችላል። የሆነ threshold ይቀመጣል። ከዚህ በላይ ድምጽ ያገኘ መቀመጫ ያገኛል ሊባል ይችላል። ለምሳሌ 15% በላይ ያገኘ ወይ ደግሞ ከ15% በላይ ያገኘ መቀመጫ ይሰጠዋል ተብሎ ሊሆን ይችላል። እንደኔ ሁሉም የራሳቸው advantage disadvantage አላቸው። Proportional advantage ኡ ምንድነው? ድምጽ አይባክንም ነው። ድምጽ አይባክንም። የተሰጠው ድምጽ ሁሉ መቀመጫ ወደ መቀመጫ ይለወጣል ነው advantage ኡ። Disadvantage ኡ ደግሞ መንግስት መመስረት ላያስችል ይችላል ነው። እና ስለዚህ ጋር ብዙ ውይይት ወደፊትም ያስፈልገናል ብዬ አስባለሁ። እንግዲህ አንዱ በምክክር ኮሚሽኑ በዚህ ዙሪያ ውይይት ሊኖር ይችላል ብዬ አስባለሁ። አመሰግናለሁ።
በጣም እናመሰግናለን ተወዳዳሪዎቼ፣ በጣም አመሰግናለሁ። በክብር ሸኙልኝ። እሺ እሺ እሺ። እንደተከታተላችሁት በዚህ በአራተኛው ምድብ የነበሩ አምስት ተወዳዳሪዎቻችን ከአምስቱ ሁለቱ ወደ ሁለተኛው ዙር አልፈዋል። ሳምንት ስንገናኝ በሁለተኛው ዙር ከስምንት ተወዳዳሪዎች ጋር ነው የምንገናኘው። ስምንቱ ተወዳዳሪዎች ደግሞ ከነሱ ተጣርተው አራቱ ለመጨረሻው ዙርና ለደረጃ ለፍጻሜ ይወዳደራሉ ማለት ነው። ሳምንት ግን ከእያንዳንዱ ምድብ ከአራቱ ምድብ ያለፉ ሁለት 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 ተወዳዳሪዎች ስምንት ተወዳዳሪዎች ጋር ነው አብረን የምንገናኘው። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ የነበርኩ የጥያቄና መልስ ውድድሩን እየመራው ይህንን ፕሮግራም አብሮን በመተባበር ያዘጋጀው የኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ነው። ሳምንት እንገናኝ። መልካም ጊዜ።